ዝክረ መላከ ብርሃን አድማሱ ጀንበሬ። ሊቁ መላከ ብርሃን አድማሱ ጀንበሬ የትውልድ ቦታቸው ጎጃም ዲማ ጊዮርጊስ ሲሆን የተወለዱትም ነሐሴ 1 ቀን 1885 ዓመተ ምህረት ነበር። አባታቸው አቶ ጀንበሬ አዲሱና እናታቸው ወይዘሮ ወለተ ማርያም ኃይሉ ይባላሉ። እናታቸውም ገና በአራስ ቤት እንዳሉ አንድ የእግዚአብሔር ሰው ወደ ቤታቸው መጥቶ ይህ ሕፃን እግዚአብሔር እንዲያገለግለው የመረጠው ነውና በጥንቃቄ አሳድጊው፣ በሰዓቱም ወደ ትምህርት ቤት አስገቢው ብሏቸው ሄደ። መላከ ብርሃን አድማሱ በጥልቅ የተማሩ፣ መማር ብቻ ሳይሆን የተማሩትን በተግባር የተረጎሙ፣ ኮከ ሃይማኖትና መድሎተ አሚንን የመሳሰሉ ትውልድን የሚያኮሩ መጻሕፍትን የጻፉ የትውልድ መኩሪያ ነበሩ። ትምህርታቸውም አንደኛ ቅኔን ከቄሰ ገበዝ ውብሸት ብቸና ጊዮርጊስ ተምረው በመምህርነት ደረጃ ተመርቀዋል። ሁለተኛ አዲሳት ከመምህር አከለ ወልድ ቦሩ ሜዳ ስላሴ ተምረው በመምህርነት ደረጃ ተመርቀዋል። ሶስተኛ ፍትሐ ነገሥትም ከተለያዩ መምህራን ተምረው በመምህርነት ደረጃ ተመርቀዋል። በመሆኑ በበለጠ እጅግ ሲደነቁበት የኖሩበት በቅኔ ሙያቸው ነበረና ከተወዳጅ ቅኔዎቻቸው አንዱን ዋዜማ ቅኔ ብጽፈው ለትውልዱ ትምህርት ይሰጣል ብዬ አምናለሁ። መላከ ብርሃን አድማሱ ጀንበሬ በደብረ ድማህ ታኅሳስ 8 ቀን ለሚከበረው ለአቡነ ተክለ አልፋ ዕለተ በዓል የተቀኙት ዋዜማ ቅኔ። ተነበየ እንዘ ይብል ፍቅረ ደብረ ድማህ እግዚእ ዘይክልአኒ መኑ ጳውሎስ በትረ ተክለ አልፋ ዘጥዑመ ልሳኑ እስመ ለአእምሮ ድማህ እግዚአብሔር መካኑ ተፈነወሂ ዕንባቆም ብዝኀ ብርሃኑ ኀበ ሀሎ ዳንኤል ዘባኑ። ትርጓሜው አንደበቱ ጣፋጭ የሆነ የተክለ አልፋ በትር ጳውሎስ የጌታዬ ደብረ ድማህን ፍቅር የሚከለክለኝ ማን ነው ሲል ተናገረ። ለእውቀት ድማህ ቦታው መገኛው እግዚአብሔር ነውና አሁን ለዘራፊ ደፊ ነው። መካነ አእምሮ ድማህ የሚያሰኝ የብርሃኑ ብዛት ዕንባቆምም ጀርባው ዳንኤል ወዳለበት ተላከ። ሀተታው በጎጃም ደብረ ድማህ ቅዱስ ጊዮርጊስ ቤተ ክርስቲያን ታኅሳስ 8 ቀን በየዓመቱ የሚከበሩ አቡነ ተክለ አልፋ የሚባሉ ታላቅ ጻድቅ አሉ። ገድላቸው ብዙ ነው። በሕይወት ሳሉ ሲጸልዩበት የነበረበትም ቦታ ከቤተ ክርስቲያኑ በታች ካለ ገደል ስር የተክለ አልፋ ዋሻ ከሚባለው ውስጥ ነው። እኒህ ጻድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በቀኖት የተቸነከረውን እያሰቡ እሾህ ያለው የብረት ጫማ አሰርተው በሁለት እግራቸው ከዚያ ከብረት እሾህ ላይ ቆመው የሚፈሰው ደማቸው የብረቱን ጫማ አልፎ ምድሩን እስከሚያርሰው ድረስ ይህን በመሰለ ገድል ተቀጥቅጠው ይኖሩ ነበር። ከብዙ በጥቂቱ ለመናገር ወደ ዕለተ ዕረፍታቸው ሄደን የሰሩትን ገድል በመቋሚያቸው ትምህርት ማጠቃለል ያስፈልጋል። ነፍሳቸው ከሥጋቸው በተለየችበት ጊዜ ይዘዋት ይጸልዩባት የነበረች መቋሚያቸው የበለዓምን አህያንና የሆሳዕናን ድንጋይ ያናገረ እግዚአብሔር አምላክ ለዚያች መቋሚያ እንደ ሰው አንደበትን ሰጥቷት መናገር ስለተቻላት ከዋሻው ወጥታ ወደ ድማህ ጊዮርጊስ ማህሌት ገብታ ታኅሳስ 8 ቀን የደብረ ካህናት በተሰበሰቡበት መካከል በተሰጣት አንደበት አባታችሁ አቡነ ተክለ አልፋ አሁን በዚህ ሰዓት አርፈዋል፣ መጥታችሁ በረከታቸውን እንድትቀበሉ ወደ ታዘዘላችሁ ከርሰ መቃብር እንድታወርዷቸው ከእግዚአብሔር የተሰጠኝን መልእክት ነግሬያችኋለሁ ብላ መልእክቷን አድርሳ የጻድቁ አስከሬን ወዳለበት ተመልሳለች።
በዚህ ምልክት ሄደው የአባታችን የአቡነ ተክለ አልፋን አጽም በክብር ወደ ድማህ ቤተ ክርስቲያን አምጥተው ሲጸልዩ በረከታቸውን ሲቀበሉ ከቆዩ በኋላ ለብዙ ዘመን ትሩፋት ባደረጉበት ዋሻ ውስጥ ቀብረዋቸዋል። ወዲያው ሕዝቡ ሳይመልስ ከመቃብሩ ላይ የፈለቀው ጠበል እስካሁን ድረስ ተአምር በመስራት ለምጽ ሲያነጻ፣ ዕውር ሲያበራ፣ ልዩ ልዩ ደዌያትን ሲፈውስ ይኖራል። ስለዚህ ነበር ሊቁ መላከ ብርሃን አድማሱ ጀንበሬ ጳውሎስ በትረ ተክለ አልፋ ዘጥዑመ ልሳኑ ብለው በመጽሐፋዊ ምስጢር ሊቃውንቱን ይበል ያሰኙት። ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 8 ቁጥር 35 መኑ ያኀድገነ ፍቅሮ ለክርስቶስ ያለውን መላከ ብርሃን አድማሱ የተክለ አልፋ በትር የደብረ ድማህን ፍቅር የሚያስተወኝ ማን ነው ብለው በምሳሌ የገለጹት። በሌላ በኩል ደግሞ የአቡነ ተክለ አልፋ ታሪክ ዓይናቸው አራት ነው ይላሉ። ስለዚህም ነው መላከ ብርሃን አድማሱ ጀንበሬ የብርሃኑ ብዛት ዕንባቆም ወደ ጀርባው ዳንኤል ተላከ ብለው ዕንባቆም ለዳንኤል በባቢሎን በአንበሳ ጉድጓድ ወድቆ ሳለ የደረሰለትን ምግብና መልእክት አነጻጽረው በደብረ ድማህ የተሰበሰበውን የሊቃውንት አእምሮ በብሉይና በሐዲስ ምስጢር ቀስቅሰው እግዚአብሔርን ሲያመሰግኑት ይዋሉት። ታዲያ ምን ይሆናል? የቅኔው ገበሬ አድማሱ ጀንበሬ ለሰው ልጆች ሞት የማይቀር ነውና በ1962 ዓመተ ምህረት ሐምሌ 24 ከዚህ ዓለም በሞት ተለይተዋል። የሊቁ የአባታችን ነፍስ ይማር፣ በረከታቸውም በእኛ ላይ ትደር ለዘላለሙ አሜን።